ሰላም ሰላም የፕሮግራም ተከታታዮች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ ያው እንዳለው አለሁ። ከምሕረቱ የተነሳ ተጠብቄ ዛሬ ደርሻለሁ። እንግዲህ በምህረቱ ደግሞ ነገንም አያለሁ ብዬ አምናለሁ። ሁሉ አማን ነው። እንዴት ናችሁ እናንተ? ዛሬ ለምን መጣ ብትሉኝ ደግሞ በድጋሚ ስለ እስራኤል ዳንሳ አንዳንድ ነገር ለማለት ነው። እስራኤል ዳንሳ ሰሞኑን የሆነ አንድ ፌስቡክ ላይ ያየሁት ነገር ምንድን ነው? ስለ ቤተክርስቲያናት ህብረት መሪው ስለ ፓስተር ጻድቁ አብዶ የተናገረው ነገር ነው። እና ፓስተር ጻድቁ አብዶ በሕይወት ዘመናቸው በአገልግሎታቸው እስካሁን ድረስ ሶስት ሰው ፈውሰው አያውቁም አለ። እና በምንድን ነው እርግጠኛ ልትሆን የቻልከው አንተ እስራኤል ዳንሳ prophet ወይም major prophet ም ተባል ማንም ተባል፣ ግን እንዴት እርግጠኛ ልትሆን ቻልክ? አይተሃል፣ አብረህ ነበር። ከአንተ አገልግሎት የጀመርከው ትናንትና። ምናልባት ፓስተር ጻድቁ አብዶ ከ30 እና ከዛም ከ40 ዓመት በላይ በአገልግሎት የቆየ ሰው ነው እና ስለሱ መናገር የሚችሉ ሰዎች ከእሱ ጋር አብረው አገልግሎት የጀመሩ ሰዎች ናቸው። አንተ ትናንትና ነው የጀመርከው። ለግፋ ቢል 2 ዓመት ወይ 3 ዓመት ነው እንግዲህ በሚዲያ የምናውቅህ። ስለ ፓስተር ጻድቁ አብዶ እንዲህ በድፍረት ለመናገር የቻልከው ለምንድን ነው? እና አሁን ደግሞ ስለ አንተ ብዙ እየተባለ ያለ ነገሮች አሉና ለምን clarify አታደርግም? ሚዲያ ላይ ወጥተህ እኔ ትክክል ነኝ፣ የሰራሁት ነገር ሁሉ ሀቅ ነው፣ ሰዎችን ፈውሻለሁ፣ እንደዚህ አድርጌያለሁ፣ እንደዛ አድርጌያለሁ፣ አላጭበረበርኩም ብለህ direct የምትናገርበትን እድል ብትፈጥር ጥሩ ነው። ምክንያቱም በአንተ የተነሳ የቤተክርስቲያን ስምና እግዚአብሔር ስም እየተነቀፈ ነው ያለው እና ይህን ነገር clarify ብታደርግ፣ attest ብታደርግ፣ እኔ ነፃ ሰው ነኝ፣ እኔ ጥሩ አገልጋይ ነኝ፣ እኔ የተቀባው ነኝ ምናምን ብለህ ከምስክሮች ጋር ብትቀርብ ምን ይመስላል? እኔ ራሴ direct ባገኝህ ደስ ይለኛል፣ interview ባደርግህ። ፈቃደኛ ከሆንክ ፌስቡክ page ን ከስር አድርግልሃለሁ። እዛ ላይ ፌስቡክ page ላይ comment አድርግ፣ ወይም ደግሞ ፌስቡክ page ገብተህ inbox ልታደርግልኝ ትችላለህ። Interview አድርጌ ምስክሮችን ይዘህ ለሚዲያ ለ social media ማቅረብ እንችላለን። እና ደግሞ ያን በድፍረት የተናገርከውን ስለ ፓስተር ጻድቁ አብዶ የተናገርከውን ነገር በጣም ትንሽ መልሰህ ብታየው ጥሩ ይመስለኛል። ብዙ ስሜታዊ ባትሆን። አንዳንድ ጊዜ ያው መድረክ ይሞቃል። Even ሰዎች እንዲያጨበጭቡልህ ሁሉ ያስደረግካቸው ነገሮች በጣም shame ነው። በጣም በጣም አጨብጭቡ አሜን በሉ ይባላል። ሶስት ሰው ፈውሶ አያውቅም በዘመኑ ብለህ ተናገርክ በድፍረት። እና እባክህ ይህን ነገሮች እስቲ አጥራ። በአንተ የተነሳ የእግዚአብሔር ስምና ቤተክርስቲያን እየተነቀፈች ነው ያለችው እና ቅዱሳኖችም አንገታቸውን እየደፉ ነው ያሉት። ለምን why? ይህን ነገር አንተ እውነተኛ አገልጋይ ነኝ ካልክ፣ እውነተኛ የተቀባው ሰው ነኝ፣ የማደርገው ነገር ሁሉ ከሰማይ ሰምቼ ነው ብለህ የምትል ከሆነ attest አድርግ። በቃ እንደው ሰዎች በሚያምኑ መንገድ ለማረጋገጥ ሞክር። አይመስልህም? ይህም ብታጠራ ደስ ይለኛል እና በድፍረት የተናገርካቸውን ነገሮች ሁሉ ብታስተካክል ብታርም ጥሩ ነው። ስለማንም አትናገር። ስለ ራስህ፣ ስለ ቆምክለት ስለ ክርስቶስ ብታወራ ይሻላል። ስለ ራስን ባታወራ ስለ ክርስቶስ ወንጌል ብታወራ የበለጠ ጥሩ ነበር። ፓስተር ጻድቁ አብዶ የቤተክርስቲያናት ህብረት መሪ እስካሁን ድረስ በሕይወት ዘመኑ ሶስት ሰው ፈውሶ አያውቅም ብለህ በድፍረት የተናገርከው በጣም shame ነው። እስራኤል ዳንሳ ያለውን ነገር ብታስተካክልና ብታጠራ ደስ ይለኛል። የፕሮግራም ተከታታዮች like፣ share፣ subscribe አድርጉኝ። ይህን ቪዲዮ ላይ comment ካላችሁ comment ስጡ። ስለ እስራኤል ዳንሳ የሰማችሁ ነገር ካለም ጻፉልኝ። እስራኤል ዳንሳ እባክህ attest አድርግ፣ attest አድርግ፣ clarify አድርግ፣ በደንብ አጥራው፣ ስምህን አጥራው። በአንተ የተነሳ የእግዚአብሔር ስም ተነቅፏልና አንተም ያው inbox አድርግልኝ፣ እናወራለን እና ከፈለክ interview አደርግሃለሁ። በራሴም በሌሎችም social media ዎች ላይ post እናደርጋለን ማለት ነው። እውነተኛ ሰው ከሆንክ ልክ እዩ ጩፋ እንዳደረገው ማለት እንደዛ አድርግ። ይህ ፕሮግራም የምትከታተሉ ሰዎች ወዳችሁ ስለምትሰሙኝ አመሰግናችኋለሁ። Thank you.